ጤና ይስጥልኝ ውድ ወገኖች፣ ይሰማል? ምልክት ስጡኝ። ይሰማል? ይሰማችኋል? ምልክት ስጡኝ እስኪ። Okay፣ ይሰማል? አንድ ጊዜ ምልክት ስጡኝ እስኪ። Okay፣ ተቋርጦ ነው ድምጽ፣ system ኡ ጥሩ አልነበረም። እሺ፣ ዛሬ እንደምን አደራችሁ ውድ ወገኖቼ፣ ሰላም ነው? አማን ነው? ይኸውላችሁ እንግዲህ ዛሬ ተመልሼ መጥቻለሁኝ። ውርጋጦቹ የወያኔ ቡችሎችና ድስትላሾች በየቦታው መንጫጫታቸውን አላቆሙም። ስለ እኔ ማንነት የማያውቁ ብዙ ነገር ለማለት የሚፈልጉ የሚዳዳቸው ወሮበሎች አሉ። በሰሜን አሜሪካ፣ በአውሮፓና በኢትዮጵያ ውስጥ ጭምር ሳይቀር አንድ ቀን ሁሉንም ነገር ህዝብ እንዲያውቀው ይደረጋል። ምንም ችግር የለውም። ነገር ግን ለነሱ የሚሆን ምላሽ ሁል ጊዜም ከመስጠት ወደ ኋላ አልልም። እርር ትላላችሁ እንጂ እኔ ማለት ነው እናንተን ከመሞገት፣ ለሀገሬ ከመጮህ፣ ለህዝቤ ከመጮህ ወደ ኋላ እንደማልል ልታውቁ ይገባል። እያንዳንድሽ ውርጋጥ የወያኔ ድስትላሽ ሁላ ማለት ነው። እዚህም ሀገር ያላችሁ ጠቅላላችሁን ማለት ነው ማንነቴን ማለት ነው ማንም አያቆመውም። በኢትዮጵያዊነት ያለኝን ስሜት ማንም አያቆመውም። ለኢትዮጵያ የማደርገውን ነገር ማንም ሰው አያቆመኝም። I am ስለዚህ የማደርገውን ነገር የማደርገው እኔ እንጂ ማንም ሰው አይደለም። እኔ የማንም ድርጅት አባል አይደለሁም። በማንም ግለሰብ የምመራ ሰው አይደለሁም። ስለዚህ ልታውቁት ይገባል። ቁርጥሽን እወቂ። እሞግታችኋለሁ እስከ መጨረሻው፣ እስከ ቀራኒዮ ነው ትግሉ፣ እስከ ቀራኒዮ ድረስ ነው። ይኸውላችሁ የአስቸኳይ ጊዜ አዋጅ አወጅኩ ብሎ መንገድ የከፈተው ለወሮበሎች፣ ለ military ቤት፣ ለሰራዊቱ አባልና ለፌዴራል ፖሊሶች ነው። በአሁን ሰዓት አስቸኳይ ጊዜ አዋጁን ተመርኩዘው በአዲስ አበባ ውስጥ አይን ያወጣ ዘረፋ እየተካሄደ ነው የሚገኘው። Everybody ልትነቁ ይገባችኋል። በተለይ ላይን ያዝ ካደረገ ጀምሮ የመከላከያ ሰራዊት አባላት በፒካፕ መኪና እየተዟዟሩ፣ የፌዴራል ፖሊስም የለበሱ ፖሊሶች እየተዟዟሩ ወጣቱን ማለት ነው እያስጨነቁት ቁም እያሉ wallet ና ሞባይል መቀማት ይዘዋል። ማን ለማን አቤት ይባላል? የት ሄዶ ነው የሚጠየቀው? ማን ነው የሚጠየቀው? በጠራራ ፀሐይ ዝርፊያ ተጀምሯል። Wallet ኣችሁንና ስልካችሁ ዋስትና የላችሁ እና ነገ ይደወልልሃል እየተባለ ወደ ቤት ቀጥ ብለህ ሂድ። ትንሽ ማንገራገር፣ ትንሽ የሚያንገራግር ሰው ካለ ሌላ ነገር ነው የሚጠብቀው። ስለዚህ ወጣቱን እየዘረፉት ነው። ይሄ ግራ የገባው ጠንጋራ መንግስት፣ በጠንጋራ ጠቅላይ ሚኒስትር የሚመራ መንግስት ይሄን የአስቸኳይ ጊዜ አዋጅ አወጀው አገሪቷ ምንም ስለሆነች አይደለም። ለዘረፋ እንዲያመቸው፣ የሚመለከት ሰው እንዳይኖር፣ የሚያግዘው ነገር እንዳይነቃበት፣ የሚሰራው ሴራ እንዳይነቃበት ነበር። ነገር ግን ከህዝብ አይን የምታመልጥ አንዳችም ነገር የለችም። አንዳችም ነገር የለችም። ስለዚህ እኔ ከሞትኩ ሰርዶ አይብቀል የሚለው ይህ ጋጠወጥ መንግስት በመጨረሻ ሰዓት ላይ ለእኔ ልፈነቀል ነው፣ እድሜ የአጭር ነው፣ እስካሁን ያገለገላችሁልኝ፣ እስካሁን የገደላችሁልኝ፣ እስካሁን ያሰራችሁልኝ፣ እስካሁን ህዝቡን የኮረኮማችሁልኝ እናንተ የ military አባላት፣ እናንተ የፌዴራል ፖሊሶች፣ እናንተ የአጋዚ ሰራዊት አባላት አቁሜ በስርዓቱ ማከፋፍላችሁ ረብጣም የሆነ ጥሪት ጊዜም ስለሌለኝ የቻላችሁትን ያህል በከተማው ላይ ተሰማሩና ዘረፋ አካሂዱ። ለዚህ ይጠቅማችሁ ዘንድ፣ ይሄንን ለከለላ ትጠቀሙ ዘንድ አስቸኳይ ጊዜ አዋጅ የሚባል አውጅላችኋለሁ ብሎ አወጀ። ሌብነቱን በጠራራ ፀሐይ አዋጁን ባወጀው በማግስቱ ጀመሩት። ህዝብ wallet ኡንና ሞባይሉን ያለምንም ቅድመ ሁኔታ በሰላም እየተንቀሳቀሰ ለአይን ያዝ ሲያደርግ በአዲስ አበባ ምድር ላይ እየተደረገ ነው። ዘረፋ እየተካሄደ ነው። በጠራራ ፀሐይ ዘረፋ እየተካሄደ ነው። በሚገርም ሁኔታ ይሄ ነው የነሱ አስቸኳይ ጊዜ አዋጅ state emergency ብለው በህዝባችን ላይ የጫኑት ለዘረፋ፣ በመጨረሻ ሰዓት ለሚያሸሹት ገንዘብ አሽሽተዋል፣ አሽሽተዋል፣ አሽሽተዋል። የቀረችዋን ጥሪት ደግሞ አሟጠው ይሄ በእንደዚህ መልኩ ወገኖቻችን ማለት ነው የማታ ትምህርት የሚማሩ፣ ኮሌጅ የሚማሩ፣ ታክሲ የሚጠብቁ ሰዎች ሁሉ ግራ ተጋብተዋል። ከንግድ ቤታቸው የሚመጡ፣ ከገበያ የሚመጡ ግራ ተጋብተዋል። በግልጽ በግልጽ እያቆሙ በደቦ በ group ሞባይልና wallet እየተረከቧቸው ነው። መታወቂያቸውን ብቻ አውጥተው ይመልሱላቸውና ብራቸውንም ሞባይላቸውንም እየዘረፏቸው ነው። ይሄ ውርጋጥ የከተማ አንበሳ የውጭ ሬሳ ወገን ላይ ጉልበቱን ከማሳየት ውጪ አንድ ቀን ጠላት ጋር ተኩሶ የማያውቅ ውርጋጥ የፋቲ ካራዳ እንዲህ አይነት ሌቦች አሰማርቷል። ህጋዊ ሌብነት አውጆ በአስቸኳይ ጊዜ አዋጅ ተመርኩዞ ህጋዊ ሌብነትንም ደርቦ አውጆ ይኸው አሰማርቷቸዋል። ውርጋጦቹን፣ ሌቦቹን፣ የጫት ቤት ልክስክሶቹን፣ ከድራፍት ብርጭቆ ውጪ ሌላ ነገር ማጋጨት የማይችሉትን። እናንተ የውሻ ልጆች የእጃችሁን ታገኛላችሁ። በጠራራ ፀሐይ የምታካሂዱን ዘረፋ ሁሉ ከማንም አታመልጥም፣ ከማንም አታመልጥም። Record እየተደረጋችሁ ነው። ፎቶ እየተነሳችሁ ነው። እናንተ ሌቦች፣ ድስት ላሾች፣ በቀን ውሎ አበል ሰው የምትገል፣ አንድ ሰው ገለ ስንት ነው የሚከፈለው? 200፣ 300፣ ቁጠራው ስንት እንደገደልክ። በገደልከው ልክ ሂሳብህን የምታሰራ፣ የጓዳ ኑሮን ሽሮ በርበሬን ቤት ኪራይ በሞተ ሰው ልክ የምታሰላ ውርጋጥ፣ አንተም ብሎ የህዝብ ወታደር፣ አንተም ብሎ ህዝብ አገልጋይ፣ አንተም ብሎ ድንበር ጠባቂ፣ አንተም ብሎ ህገ መንግስት ጠባቂ፣ ህገ አራዊት ጭራ ቀጫማም ወያኔን ነው የምትጠብቀው። አሁን ደግሞ ሌላ ዘፈን መዝፈን ጀምረዋል ኮካዎች። አሁን እንግዲህ ጨዋነታችንንም አልፈን ሄደን እኛም ሙልጭ ማድረግ ይገባናል። እኔ እንደ ግለሰብ ብትሞልጩኝ ምንም አይመስለኝም። እኔ ብትሞልጩኝ ምንም አይመስለኝም። ጫፌ መንካት ግን እንደማትችሉ እነግራችኋለሁ። አሁንም ብዙ ሙከራ እያደረጋችሁ ነው። አሁንም በመንገዴ ላይ እየቆማችሁ ነው። ነገር ግን ምንም እንደማታመጡ እነግራችኋለሁ። እኔ I am somebody። ብሞት ብሞት ምንም ነገር ምንም ነገር ሊመስለኝ እንደማይችል እነግራችኋለሁ። ስለዚህ አሁንም እሰድባችኋለሁ። እናንተ ውርጋጦች፣ ውርጋጦች ናችሁ፣ አንበጦች። እቺ አንበጣ ደግሞ አጫጫቻችሁ። ውቅሮ አካባቢ እኮ ነው የተቀረጸው። ውቅሮ አማራ ክልል ነው እንደ ያለው? ውቅሮ አካባቢ እኮ ነው የአንበጣ ንፍሮ ሲዘግኑ ሲበሉ የተቀረጸው እኮ ውቅሮ ነው። የእኛ ሰው እኮ ነው የቀረጸው በደንብ አድርጎ። ስድብ ነበር የሚመስለን እኮ እኛ። በድሮ ታሪክ የፈጸማችሁት ነገር ነበር የሚመስለን። ከእናንተ ብሶ አማራውን አንበጣ ቆርጣሚ ስትሉ ትንሽ አታፍሩም? ትላንትና የሚገርም የሚገርም የ message ጋጋታ፣ የስድብ ጋጋታ ሲዘንብብኝ ነበር። አንበጣ ሲቆረጥም የነበረው አማራ ነው። አማራው ተርቦ በነበረበት ሰዓት የቆረጠመው እንጂ ትግሬ አንበጣ በልቶ አያውቅም። ቁልቋላችንን በዚህ አፋችሁ አትጥሩብን፣ ቁልቋል በእናንተ አፍ አይጠራም ብለው ሲመጻደቁብን ነበር። ቁልቋል ማለት ቁርጥ ነው እንዴ? ሻኛ ነው? ድሎ ምንድን ነው? ፍርምባ ነው? እኔ የማውቀው ቁልቋል እንግዲህ እኔ አላውቅም። በእውነት ከብት የሚጠየፈው እሾኩ የማያምር አመድ አካባቢ፣ አፈር አካባቢ፣ ደረቅ አካባቢ የሚበቅል የተክል አስቀያሚ የተክል ከንቱ እንደሆነ ነው የማውቀው እኔ። ቁልቋልን የመጥራት መብት የላችሁም ብለው መቀሌ የሚለውን መቀለ ነው ምናምን ብላችሁ ካልጠራችሁ ብሎ ወያኔ ካወጀ በኋላ የኢትዮጵያ ቴሌቪዥንና ሬዲዮ ድርጅት ሁሉ ጋዜጠኞች ያለ አፋቸው ያለ accent ኣቸው መቆሌ መቆሎ መቀ ሲተረማመሱ መሳቂያዎች። እናንተ የምትፈልጉትን ነገር እንደፈለጋችሁ ታስጠራላችሁ። ቁልቋሉንስ ምን እንበልላችሁ? በእናታችሁ ንገሩን እስቲ፣ ንገሩን እስቲ እናንተ ረሀብተኞች፣ የት ነው አማራ አንበጣ የቆረጠመው? አንበጣችሁን ቆርጥሙና ውቅሮ ላይ ነው የተቀረጸው እኮ። አሁን እሳደባለሁ። አሁን አንበጣ ቆርጣሚ ብዬ አላቅም ነበር አይደል? እላለሁ። እናንተ አማራን ስትሳደቡ ዝም እያልን ቻልናችሁ። የእናንተ ሲነካ ግን ወደ ብሔር አታዙረው፣ ወያኔ በል እንጂ እንትን አትበል ምናምን ትላላችሁ። እናንተ አማራ እያላችሁ አይደል እንዴ የምትሳደቡት? አማራ ማለት አቶ አማራ ማለት ነው እንዴ? አማራ ማለት እኮ የ30 ሚሊዮን ጀግና፣ ጨዋ፣ ስርዓት ያለው፣ ፈሪሃ እግዚአብሔር ያለው ህዝብን የሚወክል ስያሜ ነው እንጂ አቶ አማራ ማለት አይደለም። አማራ ማለት እናንተ አማራን ግሽልጥ አድርጋችሁ ስትዘረጥጡት ትክክል ናችሁ። እኛ ትንሽ ነገር ስንናገር ደግሞ ወደ ብሔር ምናምን እኛ እንደዚህ ምን ለምን ይሰደባል? መቃወም መብቱ ነው፣ ግን ለምን ይሰደባል? አንተ መብት ከሆነ መቃወም ምን አባክ ነው አፍህን አማራ ላይ የምትከፍተው? ልንገርህ አይደለ እንዴ? ወያኔ በአማራ ላይ አፉን መክፈትና መትፋት የጀመረው ዛሬ አይደለም። ገና ከፍጥረታችሁ ጀምሮ የትግራይ ህዝብ ዋናው ጠላቱ አማራ ነው። በ1968 ዓመተ ምህረት የህወሓት ማኒፌስቶ፣ በማኒፌስቶ ላይ የትግራይ ህዝብ ዋነኛ ጠላት አማራ ነው ብሎ በማኒፌስቶ ላይ ህወሓት በ1968 ዓመተ ምህረት የጻፈው አሁንም ድረስ ያለ ማለት ነው። ምን አድርጎህ ነው? አዎ ቀንደኛው ጠላቱ አማራ ነው ያልከው ምን አድርጎህ ነው? እናንተ እንደ ህግ ቆጥራችሁ እንደ መርህ ወስዳችሁ የምትታገሉለት እንደ አንድ ዓላማ አድርጋችሁ አማራን መጥላትን እንዲህ በአደባባይ በግልጽ ስታውጁ ያላፈራችሁ እዚህ ጋር ትንሽ ተነካን ቁልቋላ ምናምን አንበጣ ምናምን ሲባል ትንጫጫላችሁ። በጣም እደግምላችኋለሁ።
በአማራ መቃብር ላይ ታላቋን ትግራይ ሪፐብሊክን እንመሰርታለን። አሁንም በ1968 ዓመተ ምህረት ህወሓት ማኒፌስቶ ላይ የጻፈው ጸረ አማራ አቋሙን በግልጽ ያንጸባረቀው ነው። ሌላ ልጨምርላችሁ። አማራን ገለን ቀብረነዋል። ይሄ የአራተኛ ክፍል ጀነራል ሳሞራ የኑስ የተናገረው ነው። የአማራንና የኦርቶዶክስ አከርካሪ ሰብረናል። ስብሐት ነጋ የሚባለው የእንጨት ሽበት ሽማግሌ የተናገረው ነው። አማራን እንደ ሲጋራ ረግጠን ጥለነዋል። ስዬ አብርሃ የሚባለው የመጨረሻ ጽንፈኛ ዜረኛ የውሸት ተቃዋሚ ፓርቲ ነኝ ብሎ እንደገና ደግሞ ሲበላበት ቁማሩም ሌብነቱም ሲታወቅበት ሲነቃበት እስሩን ከጠጣ በኋላ እንደገና ተቃዋሚ ገረመሌ ምናምን ነገር እያለ የሚያወናብድ አጭበርባሪ አለ። አንተና አማራን እንደ ሲጋራ ረግጤ የጣልከው አንተ ውሻ። ትምኒት አብርሃ፣ አሰፋ አብርሃ፣ ማን አብርሃ የተባሉ የአንተ ኮልኮሌ ወንድምና እህቶች አገሪቷን ምዝብር አርጋችሁ ስትግጧት የነበረውን የማይታወቅ መሰለ? ብቸኛ የሕክምና መሳሪያዎችን እያመጣችሁ አገሪቷ ላይ ስታከፋፍሉ፣ ስትሰርቁ፣ ስትዘልፉ የነበራችሁትን ረስተህ ነው። አንተ እኮ ማለት ነው መከላከያ ሚኒስትር ሆነ አልፈልገውም እኔ ለኢትዮጵያ ሳይሆን ለትግራይ ሕዝብ ነው የታገልኩት ብለህ እኮ ቅሌ ማቄን ጨርቄን ጥለህ እኮ ወደ ሀገር ወደ ክልል ወደዛ ወደ ደረቅ ክልል የሄድክ ውርጋጥ ባለጌ እኮ ነህ። አንተ ነህ እንግዲህ አማራን እንደ ሲጋራ ረግጠህ የጣልከው ማለት ነው። እንዲህ አይነት ክፍታፎችን እያስተናገድን ነው እንግዲህ ችለን በኖርን እኛ ለምን እንነካለን ቧ እያሉ የሚሉት ልጨምርላችሁ። ገለን የቀበርነውን አማራን አታንሱብን፣ ሳሞራ የኑስ ነው። ይህንን የተናገረው ደግሞ በአንበሳ ኢንተርናሽናል ባንክ ምስረታ ላይ የቦርድ አባል የሆነ፣ አንበሳ ሲባል ኢትዮጵያዊነት መልክ፣ ኢትዮጵያዊነት ቃና፣ ኢትዮጵያዊነት አቋም ያለው ባንክ ስብስብ መስሎት አንድ ምስኪን አማራ ገባበት፣ share ውስጥ ገባ። በአጋጣሚ ደግሞ የቦርድ ምናምን ውስጥ መረጡት፣ ገባ። እዛ ስብሰባ ላይ ሲያየው ነው ይሄንን የተናገረው። ገለን የቀበርነውን አማራ አታንሱብን። እሱ የትግሬ መሆኑን መች አወቀ? የቅጫማም ወያኔ ስብስብ የመሰረቱት መሆኑን አላወቀም። አንበሳ ሲባል ኢትዮጵያዊ ወኔው ተነስቶ እኮ ነው። እንደዚህ ብሎ ነው ያለው። አጠገቡ ሰውየው አጠገብ ገለን የቀበርነውን አማራ አታንሳብን። አቶ መለስ ዜናዊ ያ 40 ሞት የሚገባው ውርጋጥ ጠቅላይ ሚኒስትር ደግሞ የተናገረው ልንገራችሁ። አማራ መንገድ ላይ ቁጭ ብሎ ሲለምን ማየት እፈልጋለሁ አለ። ዛሬ ግን እየለመነ ያለው ማን እንደሆነ ያው አገር የሚያውቀው ነው። ተክለ ሃይማኖት አካባቢ እየተርመሰመሰ የሚለምነው አማራ አልመሰለኝም። አማራ ይሄን ያህል ውርጅብኝ ሲወርድበት አንድም አንድም የትግራይ ተወላጅ የቆረቆረና መልስ የሰጠ የለም። አንድም አማራ በየትኛውም ኢትዮጵያ ውስጥ አማራ በኢትዮጵያ ውስጥ በየትኛውም ቦታ ላይ የበላይ መሆን የለበትም። መለስ ዜናዊ። አማራ አህያ ነው። ጎጃምና ጎንደሬ idiot retarded አስተሳሰብ ያላቸው ዝቅ ያሉ ከሰው በታች የሆኑ ፍየል ጠባቂዎች እንጂ አንድም የሰሩት ስራ የለም። ማነች ወንዷ ሴቷ ሚሚ ስብሃቱ ያቺ ሀሽሻም ሀሽሻም የመጨረሻ stupid ደደብ የተናገረችው ነው። እንኳን 30 ሚሊዮን የአማራ ህዝብ ቀርቶ አፍሪካን የሚደመስስ አቅም አለን። ማን ነው ይሄ? Killer ኡ፣ ነፍሰ በላው፣ ነፍሰ ገዳዩ ደብረ ጽዮን የተናገረው ነው። ለአንዴና ለመጨረሻ ጊዜ ነፍጠኛ አማራን እናጠፋለን። ማን ነው ይሄ? የውሸት ዶክተሩ ቴድሮስ አድሃኖም ተብዬው የተናገረ ነው። በአማራ ህዝብ ላይ ሁሉም የጸጥታ ኃይሎች በአማራ ህዝብ ላይ ሁሉም የጸጥታ ኃይሎች ያለ ምህረት እርምጃ እንዲወስዱ አዝዣለሁ። ይሄ ጠንጋራ ጠቅላይ ሚኒስትር የተናገረው ነው። አማራ የህወሓት የትምክት ለሃጩን ሳያራግፍ በጋራ መኖር አይቻለውም። ይሄ ደግሞ ለህወሓት ያፈነደደ፣ ለህወሓት ያጎበደደ የብአዴን አባል ባንዳው አለምነህ መኮንን የተናገረው ነው። ገብረ ኪዳን ደስታ የተባለው አንድ ጠገራ መሀይም ወያኔ ደግሞ አማራ ትምክተኛ ነው ብሎ በአደባባይ የተናገረው ነው። ይሄ በጣም ለማሳያነት በጥቂቱ በጥቂቱ የጠቀስኩት ነው። እንግዲህ እንዲህ እየተሞለጭን ሚዲያውን ተጠቅማችሁ እየሞለጫችሁን ፕሬስ ሁሉን ህትመት ሚዲያውን፣ ኤሌክትሮኒክስ ሚዲያውን፣ social ሚዲያውን እየተጠቀማችሁ እየሞለጫችሁን በአገር ደረጃ በሚኒስትር ደረጃ ፓርላማ ውስጥ ሳይቀር አማራን እየዘረጠጣችሁ እየሰደባችሁ እያዋረዳችሁ ቻል ባደረግን ተነካን ብላችሁ ስትንጫጩ አታፍሩም? እሞልጫችኋለሁ። አንበጣውን የበላው ውቅሮ ውስጥ ያሉ ትግራዮች እንጂ አማራ አይደለም። ውቅሮ አማራ ውስጥ አይደለም የሚገኘው። ምን ነው አንጫጫችሁ? ተራራ ሰረቃችሁ፣ ሲነቃባችሁ ይቅርታ አላችሁ። ድንበሩን ሸንሽናችሁ ሌላ ካርታ ሰራችሁ፣ ሲነቃባችሁ ይቅርታ አላችሁ። ጀነሬተሩን ማሽኑን ሁሉን ነቀላችሁ ወሰዳችሁ፣ ሲነቃባችሁ ይቅርታ አልጠየቃችሁም። ለምን እንዴ? አንድ ወስዳችሁታል። ተራራውን ግን ማጋዝ ስለማትችሉ ድንበሩንም ማጋዝ ስለማትችሉ፣ መሬቱን አግዛችሁ መውሰድ ስለማትችሉ፣ ወንዙንም አግዛችሁ መውሰድ ስለማትችሉ ይቅርታ ጠየቃችሁ። ያጋዛችሁትን ማሽን፣ ጀነሬተር፣ ጠቅላላ የፋብሪካ ምርጥ ምርጥ የሆስፒታል እቃዎችን አትመልሱም፣ ብሩንም አትመልሱም። የመከላከያ resource ኡን ጠቅላላ የአየር ኃይል base ውስጥ የነበረውን ጠቅላላ ወሰዳችሁት። ማጋዝ ስለምትችሉ። ማጋዝ የማትችሉት ግን የአማራን ስነ ልቦና ማጋዝ አትችሉም። የአማራን ጀግንነት ማጋዝ አትችሉም። የአማራን ተራራ፣ ቀየውን፣ አድባሩን፣ አባሩን፣ ድንበሩን ማጋዝ አትችሉም። የአማራን ወንዞች አባይን ማጋዝ አትችሉም። ማጋዝ ብትችሉ ኖሮ በአንድ ጀንበር እርቃናችንን ታስቀሩ ነበረ ውሾች። በጣም በሚገርም ሁኔታ ትምኒት አብርሃ የምትባል የስዬ አብርሃ የጋጠ ወጥ አለ አንድ ዜረኛ እንደ ሲጋራ ረግጠን ጥለነዋል አማራን ብሎ ሲናገር ትንሽ ያላፈረ፣ አሁን ደግሞ ከኛ ጋር ለመሞዳሞድ የሚሞክር ባንዳ ከሁለት የወደቀ ዛፍ አለ። የእሱ እህት የምትሰራበት ቦታ ነበረ። በሚገርም ሁኔታ ማለት ነው ሜድኮ ፋርማ ነው ምናምን የሚባል ድርጅት ውስጥ በኢትዮጵያ ውስጥ የኤችአይቪ መመርመሪያ kit ኦችን ብቸኛ አስመጪ የሆነ ዳዊት ገብረ እግዚአብሔር የሚባል 500,000 ዶላር ነው ለአባይ ቦንድ ግዢ የሰጠው። በጣም በሚገርም ሁኔታ የውሸት ድርጅት ነው የከፈተው። ሂዱና እዩት። አሁንም ድረስ ሲኤምሲ ቢሮ አለ። እንትኑ የንግድ ፈቃዱ 6,000 ብር ነው የሚለው፣ ካፒታሉ 6,000 ብር ነው የሚለው። ነገር ግን ለደቡብ ሱዳን ሄሊኮፕተር ሳይቀር የጦር ጀቶች ሳይቀር ከሩሲያ የሚሸምት፣ የሚያግዝ፣ የሚያጋግዝ ነው። ደቡብ ሱዳኖች ቢሮ ድረስ ይመጣሉ። አስቴር አወቀ በዚህ አጋጣሚ ሰውየው ጓደኛዋ ስለሆነ ልነግራችሁ ትችላለች። ቢሮ ድረስ ትሞዳሞድ ነበር፣ ትሄዳለች። ጓደኛዋ ነች፣ አብሮ አደጉ ነች፣ ሌላ ነገር የላትም። እና ድሮም ስለሚተዋወቁ ማለት ነው። ሰውየው aged ነው፣ በጣም ትልቅ ሰው ነው፣ 70 ምናምን አመቱ ነው። ግን ገና የ30 ምናምን አመት ሰው ነው የሚመስለው። ዳዊት ገብረ እግዚአብሔር ይባላል። በሚገርም ሁኔታ ዱባይ real estate አለው። እዛ ውስጥ ትምኒት አብርሃ የምትባል ትሰራ ነበረ አብረው ማለት ነው። ይሄ ድርጅት በ12 ሚሊዮን፣ 24 ሚሊዮን፣ 60 ሚሊዮን የሚያትርፍ በፍጹም የሚከፍለው በ6,000 ብር የንግድ ፈቃድ ካፒታል መጠን ማን ይነካዋል? ማን ይነካዋል? ማን ይነካዋል? 500,000 ብር ዶላር፣ 500,000 ዶላር ነው ለአባይ ቦንድ ግዢ የፈጸመው። በጠራራ ፀሐይ ዱባይ real estate አለው። ዶላር ወደ ሀገር ውስጥ እንዳያስገባ እዚህ የሚሸምተውን ነገር ሁሉ ዱባይ ሄዶ real estate ይሰራበታል። ወደ ውጪ ወደ ውስጥ አገሪቷ የምትጠቀመውን ዶላር ያስቀርባታል። ማን ይናገረዋል? ሁሉ በእጁ ሁሉ በደጁ። ዛፍ ስር ግን ፎቅ ስር ግን ቡና የምታፈላው አንገቷን ታንቃ ግብር ክፈይ ትባላለች። አለበለዚያ ረከቦቷን እነዚህ ውርጋጥ የአጋዚ ወታደሮችና የፌዴራል ፖሊስ፣ የአዲስ አበባ ሆዳደር ፖሊሶች፣ የአዳማ ሆዳደር ፖሊሶች ረከቦቷን በእርግጫ ጥለው ይጥሉ፣ በእርግጫ ገፍትረው ይጥሉላታል። እየታነቀ ልብስ ቆሞ የሚሸጠውን እያነቁ ግብር ካልከፈልክ ይሏታል። እንደዚህ ትልልቅ ጠገራ ጠግበው የሚተፉ ባለሀብቶች ግን እንደፈለገ ይችላል። እዛ ውስጥ ትሰራ ነበረ ትምኒት አብርሃም የምትባል። የዘረፉትን ዘርፈው ቋሚ በሆነ መልኩ ሌብነታቸውን ሲያካሂዱ ማንም እንትን አይልም። የመርካቶ ምስኪን፣ የመርካቶ ምስኪን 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 ነጋዴ የጉራጌ ልጆች ግን ዛሬ አገራቸው ውስጥ እንደ ሰው ተቆጥረው እንዳይሰሩ ተደርገው በየዓለማቱ ተሰላችተው ለስደት ተዳርገው ያው ያሉበትም አይታወቅም። ማን እንደወረረው ደግሞ ይታወቃል። ነገ ትለቃታለህ። አልቆልሃል። ነገ ትለቃታለህ። መርካቶ will return back to the original ጉራጌ peoples። ለጠንካሮቹ፣ ለንቦቹ፣ ለታታሪዎቹ የጉራጌ ህዝቦች ትመለሳለች። መርካቶ ትመለሳለች ለጉራጌ ህዝቦች። ይሄ ነው እንግዲህ። እናንተ ስትዘርፉ ትክክል ናችሁ። እኛ የተዘረፈውንም ስንናገር ስተተኛ ነን። እንኳን ልንዘርፍ ቀርቶ መዝረፍም አመላችን አይደለም፣ ባህሪያችንም ያደግንበትም አይደለም። አማራ ነጭ ጤፍ አጥቶ ነው፣ ጎጃም ነጭ ጤፍ አጥቶ ነው አንበጣ የሚቆረጥመው? አንበጣ ቆርጣሚዎች ዘላለማቸውን። እኔ እኮ ተረት ነበር የሚመስለኝ። አንዷ በቪዲዮ በሆነ ወቅት ላይ ተርበን ህዝባችን አድርጓል፣ ይሄ የጽናት ምሳሌ እንጂ የሚያዋርድ አደረግልን ብላ እኮ መስክራለች። ትላንትና እኮ ስትሳደቡ በመጨረሻ ላይ እኮ እውነቷን ተንፍሳችኋል። ዮሐንስ መጥምቁ ዮሐንስም እኮ አንበጣ በበረሃ ይበላ ነበር ብላችኋል። ተሳድባችሁ ተሳድባችሁ አማራ ነው የሚበላው አንበጣ ብላችሁ ብላችሁ ሄዳችሁና መጨረሻ ላይ ምን አዲስ ነገር እኮ አይደለም። መጥምቁ ዮሐንስም እኮ በበረሃ አንበጣ ነበረ ምግቡ ብላችሁ አላችሁ። ይሄ ማለት ለአማራው አግዛችሁ አይደለም፣ ለራሳችሁ መጽናኛ ስታደርጉ ነው። ይኸውላችሁ ወያኔ ማለት ግራ ቀኙን ሳያስብ የሚናገር ማለት ነው። የወያኔ አጫፋሪ ማለት ግራ ቀኙን ሰው ምን ይለኛል ሳይል እንኳን በራሱ አንደበት edit ም audit ም የሚደረግ ደደብ ባልጩት ራስ ማለት ነው። ይገባችኋል? ጎጃም 10 ዓመት ባያርስ ቀጥ አድርጎ የሚያኖረው የጤፍ ክምችት እንዳለው ታውቃላችሁ።
እከካችሁንና ቅጫማችሁን ያራገፋችሁት የት ነው? ጎንደርና ጎጃም እኮ ነው። ጎንደር እምዬ ጎንደር እኮ መሶብ ወርቋን ከፍታ ለምለም እንጀራ አብልታችሁ ጠጅ አጠጥታችሁ እኮ የት ታውቃለህ ጠጅ? የት ታውቃለህ ለምለም እንጀራ? ዛሬ ተነስታ አማራ ነው አንበጣ የሚቆረጥመው ብላችሁ ከሎስ አንጀለስ፣ ከሲያትል፣ ከዋሽንግተን፣ ከለንደን ጠቅላላ ተሰማርታችሁ በአንድ አይነት ቋንቋ ስትናገሩ የነበረው፣ ጽሁፍ ስትረጩ የነበረው ውሾች ሲቆረጥ ውቅሮ ውስጥ ያሉ አንበጣችሁ እየዘገኑ ለታቸውን በሳህን ሲወስዱ የነበረው ቪዲዮ ዓለም አየላችሁ። እኔ እኮ የቆየ ታሪክ ድሮ ተረት ነበር የሚመስለኝ። ገባችሁ አይደለ? አማራ ላይ አፋችሁን ስከፍቱ እንደዚህ ነው የምንሆነው። ይሄ ምስኪን ህዝብ አሜን ብሎ መቻሉን እንደሰጣት አህያ በደሉንም ጫናውንም ግፉንም መከራውንም በቻለ ስለ ፍቅር ስለ አንድነት ብሎ በተጎዳ እንደገና አፋችሁን ልከፍቱበት መልሳችሁ የራሳችሁን አስቀያሚና stupid ታሪክ አማራ ላይ ልለጥፉ ስትነሱ ዝም አንልም። እራሳችሁ ናችሁ ቆረጥሙት። እየቆረጠሙ ያሉትም የእኛ ሰው ነው ሄዶ የቀረጸው። ድሮ ነበር የሚመስለን፣ ተረት ነበር የሚመስለን። ለካ still now you are eating grasshopper and locusts, delicious food for you. This is your favorite food. I'm so sorry. በዓለም ላይ the only people who eat grasshopper and locust, you bandits. ይሄንን ነው Guinness Book ላይ ማስመዝገብ ያለባችሁ እንጂ በለስ በጣም የሚገርም ምግባችን ነው፣ ጥህሎ በጣም የሚገርም ምግባችን ነው። ስለዚህ በዩኔስኮ ይመዝገብልን ምናምን የምትሉትን ተረት ተረት አቁሙና ይሄኛው በጣም unique special የሆነ ነገር ስለሆነ ይሄንን ብታስመዘግቡት በጣም አሪፍ ነው። እንተባበራችኋለን። በዚህ ላይ አይናችሁን አንሱ ከአማራው ላይ እናንተ ውሾች፣ ጋጥ ወጥ የወያኔ ድስት ላሹላ። አንበጣና አማራ ምንም አይነት ግንኙነት የላቸውም። ረሃብተኞች እንደገና ተደራጅታችሁ ተቀናጅታችሁ አንበጣዋን ወደ አማራው አዙራችሁት በሚገርም ሁኔታ ማለት ነው። ስም ለማጥፋት ምን አይነት ተንከሲሶች ናቸው? ምን አይነት ጋጠ ወጦች ናቸው? የምትናገሩትን እንኳን የማታውቁ እራሳችሁን በራሳችሁ ላይ እኮ ስትፈርዱ እንኳን አላወቃችሁም። መጥምቁ ዮሐንስ በበረሃ አንበጣ ነበረ የሚበላው። ስለዚህ ልክ ነበርን የምንበላው፣ አሁንም መብላታችን ልክ ነበር እያላችሁ ነው አይደለ? ትልቁ ልዩነት ግን መጥምቁ ዮሐንስና እናንተ በምንም ተአምር በሰው መለኪያ ልትመዘኑ እኩል ሚዛን ላይ የምትቀመጡ ሰዎች አለመሆናችሁን ማወቅ አለባችሁ። ለጽድቅ የተሰለፈና ለጉድ የተሰለፈ እኩል እኩል እንዲፈረጅ ትፈልጋላችሁ? ማን ነው እኩል ሚዛን ላይ የሚያስቀምጣችሁ ለመሆኑ? ሌብነታችሁን አቀጣጥሉ፣ ዝርፊያችሁን አቀጣጥሉ፣ ዜረኝነታችሁን አቀጣጥሉ። መግቢያችሁ ነው የሚያሳዝነው። ነጋችሁ ነው የሚያሳዝነው። ልጆቻችሁ ናቸው የሚያሳዝኑት። የልጅ ልጆቻችሁ ናቸው የሚያሳዝኑት። የ9 ዓመትና የ10 ዓመት ልጆችን እያሰለጠናችሁ ለበረሃ ነገ ለሌለ ስጋት ትዳርጓታላችሁ። ሳይንስና ምርምር ውስጥ ቴክኖሎጂ ውስጥ ያቆማችኋቸው እውቀት share ያደርጋችኋቸው መሰላችሁ እንዴ? ለመከራ ቀን ሰልፍነት የድሃ ልጆችን ከእናታቸው ጉሮሮ እየነጠላችሁ የ9 ዓመት የ10 ዓመት ልጅ አሰልጥናችሁ ያንን ቱታን ያንን ቁምጣና ሽርጥ አልብሳችሁ ስትመርቋቸው ትከሻቸው መሳሪያ ለመያዝ ያልሆነውን international ሕግ እንኳን የሚያስጠይቃችሁ መሆኑን የማታውቁ ጀዝባዎች፣ የት ነው የእናንተ ልጆች ያሉት? የት ነው ያሉት? የሚኒስቴሮቹ ልጆች ያሉት? የእነ አቦይ ስብሐት የእነ አባይ ፀሐዬ ልጆች የት ነው ያሉት? የእነ ቴዎድሮስ አድሃኖም ልጆች የት ነው ያሉት? ንገሩኝ እስኪ የእነ ደብረ ጽዮን ልጆች የት ነው ያሉት? የእነ አባይ ወዱ ልጆች የት ነው ያሉት? ቻይና፣ እንግሊዝ፣ አሜሪካ ትልልቅ ዩኒቨርሲቲ ውስጥ እንደፈለጋቸው ዘንጠው የፈለጋቸውን ረብጣ ዶላር እየመነዘሩ የሚኖሩት። የድሃውን የምስኪን ልጅ ግን ከጉሮሮ ከእናቱ ጉያ ጎትተህ አውጥተህ ስለ ክላሽ ስለ ምናምን አማራ ጠላት፣ ኦሮሞ ጠላት እያልክ ውትድርና አሰልጥናችሁ መረቃችሁ። ሰሞኑን በጣም ታሳዝናላችሁ። በሰው ልጅ በድሃ ልጅ ላይ መጫወቻ የድሃው ልጅ የቤተ ሙከራ መገልገያ ቁስ ስታረጉት፣ አይጥ ስታረጉት በጣም ታሳዝናላችሁ። የእናንተ ልጆች የማይውሉበት ቦታ፣ የእናንተ ልጆች ያዩትን ዓለም ቅንጣቷን እንኳን ሳያይ ዛሬም ከአንድ አፍ ማረሻ ከመፍጋት ከድንጋይ ጋር ከመታገል አንበጣ የሚበላው እኮ የአባይ ፀሐዬ ልጅ አይደለም። አንበጣ እየበሉ የነበሩት ልጆች እኮ የአባይ ወልዱ ልጆች አይደሉም። የደብረ ጽዮን ልጆች አይደሉም። የቴዎድሮስ አድሃኖም ልጆች አይደሉም። እስኪ ወንድ ከሆንክ አንተ ቴዎድሮስ አድሃኖም ብሌን የምትባለውን ልጅህን አንበጣ ማብላት አይደለም የአንበጣ ስዕል አሳያት እስኪ ልብ ካለ። የድሃ ልጆችን እየጎተትክ ወታደራዊ ስልጠና በ9 ዓመታቸው ጀምራችሁ እርኩስ አረመኔ ይሄንን እየሰሯችሁ ነው። እንዲህ አይነት በደል እያደረሱባቸው ነው እንግዲህ የምትደግፉት። ተጋሩ እንታይ እምበር ተጋዳላይ ወያኔ ለዘላለም ይኑር ምናምን የምትሉት እናንተን ለዘላለም ገደል ውስጥ እየከተተ ያለውን ስርዓት ነው የምትደግፉት። የራሳቸውን ልጆች ገነት ውስጥ የእናንተ ልጆች ሲኦል ውስጥ እየጨመሩ የሚያንጨረጭሩላችሁን ልጆች ነጋቸውን ጭምር እየተሻሙ ማለት ነው። በተስፋቸው ላይ፣ በነጋቸው ላይ፣ በህይወታቸው ላይ፣ በመጻኢ ዕድላቸው ላይ እንኳን ወያኔ የመወሰን ስልጣን እንዲኖረው ያደረጋችሁት እናንተ ወላጅ ተብዬዎች ናችሁ። እሱ እንዲህ አይነቱን የገማ፣ የከሰ፣ የበሰበሰ ስርዓት ነው እንግዲህ የምትደግፉት። We are so sorry about that። የትኛውም ዓለም ላይ በህጋዊ መንገድ የህጻናት ጨቅላ ህጻናትን እያሰለጠነ የሌለ ስጋት ውስጥ ከቶ ክላሽ እያሸከመ የቀበሮ ጉድጓድ እየማሰ ወታደራዊ ልምምድ የሚሰጥ የትኛውም አካል የለም። Underage የሚባል ነገር እኮ አለ። ህግ ከለላ አላቸው እነዚህ ከ18 ዓመት በታች የሆኑትን ልጆች ለውትድርና መመልመል በዓለም አቀፍ ህግ ጭምር የሚያስጠይቅ መሆኑን እነዚህ ቅራቅንቦ ባልጩት ያሰቡ። ኢትዮጵያ ለዘላለም ትኑር። ድል ለግፏን።